የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል።
እሺ ውድ ቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን የአማርኛና የእንግሊዘኛ ሀሁ ፊደላትን በአማርኛ ስትጻጻፉ ሰላም እንዴት ነህ፣ እንዴት ነሽ፣ እንዴት ናችሁ ምናምን ተብላችሁ ስትጻጻፉ እንደነበር ልክ በእንግሊዘኛም ለመጻጻፍ ሁለቱንም እንግሊዘኛውንም አማርኛውንም፣ አማርኛ የሚፈልግ አማርኛውን፣ እንግሊዘኛ የሚፈልገውን እንግሊዘኛውን ሀሁ እያደረጋችሁ እንድታነቡ ወይም ደግሞ እንድትለማመዱ። ባጭሩ ማን እንደማን ትነበባለች፣ አናባቢውስ ማን የሁለተኛ ፊደል ሶስተኛ ፊደል የሚለውን ስለሆነ ሙሉ ለሙሉ እዩት። ቪዲዮውን ጀምራችሁ አታቋርጡት፣ እስከ መጨረሻው እዩት፣ ይጠቅማችኋል። በኦንላይን መማርና መከታተል የምትፈልጉ ደግሞ ከታች ባለው በቴሌግራም፣ በኢሞ፣ በዋትሳፕ በምትፈልጉት social media ደውሉልን። በአጭር ቀን ማንበብ መጻፍ ትችላላችሁ። ዛሬ ይዘንላችሁ የመጣነ ሀሁ ይሆናል። አንድ ባንድ ሁሎችንም እናያለን። ይኸው ይቺ ማነች? ዘ ነች። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ስለዚህ በእንግሊዘኛ ደግሞ Z ን እስከ መጨረሻዋ አድርገን ነገር ግን አናባቢ እየቀያየርነን ዘ፣ ዙ፣ ዚ ምትል ድምፁ እንዲቀያየር የሚያደርገው አናባቢ ማን ነው የሚለውን እናያለን ማለት ነው። ይኸው Z ን ስናረጋት እዚህ ብቻዋን ዝ ብለን ነው የምናነባት። እዚያ E ን ስጨምርባት ዘ ትሆናለች። ዘ። ይኸው E ን ስጨምርባት ዘ። ሁለተኛ U ን ስናደርግባት ዙ፣ Z U ዙ፣ Z I ዚ ዚ፣ Z I ዚ፣ Z A ዛ፣ Z A ዛ፣ Z I E ዜ፣ Z I E ዜ። ዝ ስድስተኛ ፊደሎች ምንድን ናቸው? አናባቢ የላቸውም። ዝ ብለን እናነባታለን ማለት ነው። ዝ ብለን እናነባታለን። Z O ዞ። የመጨረሻ ፊደሎች ደግሞ አናባቢያቸው ሁሎችም ሰባተኛ ፊደል፣ ማንኛውም ፊደል ሰባተኛ ፊደል O ነው መጨረሻ አናባቢው ማለት ነው። ምኑ አናባቢው? ይኸው Z O ዞ ብለን እናነባዋለን። ስናነበው ልክ እንደ አማርኛው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እቺ ደግሞ ዠ ናት። ዠ ዠ ደግሞ እንደማን ነው የምትነበብ? Z Y፣ Z Y በቋሚነት አትቀያየርም። አናባቢዎች ከሁሉም ቦታ የአንደኛ፣ የሁለተኛ፣ የሶስተኛ እያሉ እየተቀያየሩ ስለሚሄድ ማለት ነው። ይኸው Z Y E ዠ፣ Z Y E ዠ፣ Z Y U ዡ ዡ፣ Z Y I Y I ዢ ዢ፣ Z Y A ዣ፣ Z Y I E ዤ ዤ፣ Z Y ዥ ዥ። የስድስተኛ ፊደል እነዚህ አናባቢ የላቸውም። ብቻ አናባቢ ሳትሆን ተነባቢ ሆና አብራ የምትነበብ ናት ማለት ነው። ዤ ብለን እናነባዋለን። ዥ ዥ ብለን እናነባታለን። Z Y O ዦ ዦ፣ Z Y O ዦ ብለን እናነባዋለን ማለት ነው። ይቺ ደግሞ ማነች? ደ ነች። ደ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። በተመሳሳይ ይህንን ልክ እንደዚያኛው ነው የምናነበው ማለት ነው። ብቻዋን ድ ብለን ስናነባት የነበረ E ስጨምርባት ደ ትሆናለች። DE ደ፣ DU ዱ፣ DU ዱ፣ DI ዲ፣ DI ዲ፣ DA ዳ፣ DA ዳ፣ DIE ዴ፣ ዴ፣ DIE ዴ። ድ ስድስተኛ ፊደል ድ ብለን ብቻዋን እናነባታለን ማለት ነው። ድ። DO ዶ፣ DO ዶ ብለን እናነባታለን። ዶ። በዋነኝነት ተነባቢዎችን ወይም ደግሞ consonant ኦችን የሚቀያይረው ምኑ ነው? ድምጻቸውን አናባቢው ነው እንጂ የእነሱ ድምፅ አይቀያየርም ማለት ነው። ብቻዋን ስናነባት እዚህ ላይም ከዚህ ላይም ብቻዋን ከሆነች ድ ብለን የምናነባት፣ A ሲጨምርባት ማን ሆነች? ዳ ሆነች ማለት ነው። ስለዚህ እንደ ደ የምትነበብ በቋሚነት ማናት? D ናት። ሌሎች ምናቸው? አናባቢዎች ናቸው የሚቀያየረው ማለት ነው። እቺ ደግሞ ጀ ናት። ጀ፣ ጀ፣ JE ጀ፣ JU ጁ፣ JU ጁ፣ JI ጂ፣ JI ጂ፣ JA ጃ፣ ጃ፣ JIE ጄ፣ ጄ፣ JIE ጄ። እቺ ደግሞ ጂ ብለን እናነባታለን። ማን ብለን እናነባታለን? ጂ ብለን እናነባታለን ብቻዋን ማለት ነው። GO ጆ፣ GO ጆ ብለን እናነባዋለን ማለት ነው። እሺ፣ እቺ ደግሞ ማነች? ገ። እንደ ገ ደግሞ የምናነባት ጂን ነው። ይችኛይቱ ጀ ናት። ይችኛይቱ ደግሞ ጂ ናት። ይለያያሉ ማለት ነው። በቅርጽም በድምፅም ይለያያሉ። ይኸው GE ገ ብለን እናነባታለን። እንደ ገ የምትነበብ ጂ ናት ማለት ነው። ጂ፣ GE GE ጀ፣ GE ገ፣ GE ገ፣ GU ጉ፣ GU ጉ፣ GI ጊ፣ ጊ፣ GA ጋ፣ ጋ፣ GA ጋ፣ GIE GIE ጌ፣ ጌ ብለን እናነባዋለን ማለት ነው። ይቺ ደግሞ ግ ብለን እናነባታለን። አናባቢ ስለሌላት ግ፣ ግ። GO ጎ፣ ይኸው ጎ፣ GO ጎ ብለን እናነባዋለን። ስለዚህ ሁለቱን በአንድ ማንበብ እንችላለን ማለት ነው። በአንድ ድምፅ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ስድስተኛ ፊደሎች ስናይ ሙሉ ለሙሉ ምን የላቸውም? አናባቢ የላቸውም ማለት ነው። ምን የላቸውም? አናባቢ የላቸውም። ስለዚህ መያዝ ያለብን ነገር ምንድን ነው? በአጭሩ ለመረዳት እንደ ገ ማን ትነበባለች? G እንደ ገ ትነበባለች። ከዛ በኋላ አናባቢ ከአንደኛ ላይ ማን አለ፣ ሁለተኛ ላይ ማን አለ፣ ሶስተኛ ላይ ማን አለ፣ አራተኛ ላይ ማን አለ ብላችሁ እስከ ሰባት ድረስ እንደዚህ ቆጥራችሁ ከያዛችሁት በቀላሉ ሌላ ፊደል መጻፍ ብትፈልጉ ትጽፉታላችሁ ማለት ነው። በቀላሉ መጻፍ ትችላላችሁ። እሺ፣ እቺ ደግሞ ጠ ናት። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ይኸው እንደ ጠ የምትነበብ ደግሞ ተ ናት። TE ጠ፣ TE ጠ፣ TU ጡ፣ TU ጡ፣ TI ጢ፣ TI ጢ፣ TA ጣ፣ TA ጣ፣ TIE TIE ጤ፣ TIE ጤ። ጥ፣ ጥ ደግሞ ስድስተኛ ፊደል ምናት? አናባቢ የላትም ማለት ነው። ምን የላትም?
አናባቢ የላትም። ጥ ብለን ነው የምናነባት። TO TO። ጦ TO ጦ ጦ ብለን እናነባዋለን ማለት ነው። በአጭሩ መረዳት እንችላለን ማለት ነው። ስለዚህ እንዲህ እያደረጋችሁ ተለማመዱ። በአጭር ጊዜ ማንበብ መጻፍ ትችላላችሁ ማለት ነው። እንደፈለጋችሁ በአጭር ጊዜ ማንበብ መጻፍ ትችላላችሁ። በተረፈ ደግሞ ከታች ባለው ስልክ ደውሉልን። በአጭር ጊዜ ታነባላችሁ፣ ትጽፋላችሁ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።